ሰው አርገኝ ባለ ራእይ ጌታ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ኢየሱስ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ጌታ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ኢየሱስ በዚህ ዘመን። ስለ ወገኖቼ ከመብቃቴ በፊት የምቆም ይናወጥ ውስጤ፣ ምነው በሆንኩልህ በፊት አልቃሻ፣ ስለ ወገኖቼ እስከ መጨረሻ። የእምባ ሰው አርገኝ ባለ ራእይ ጌታ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ኢየሱስ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ጌታ በዚህ ዘመን፣ የእምባ ሰው አርገኝ ባለ ራእይ ኢየሱስ በዚህ ዘመን። አሜን አሜን። ወገኖች፣ ክብር ለጌታ ይሁን። እንግዲህ ከዚህ ዝማሬ እንደምትረዱ ዛሬ የማካፍላችሁ የእንባ ሰው ስለመሆን ነው። ዛሬ የማካፍላችሁ በእንባ ስለመጸለይ፣ የእንባ ሰው ስለመሆን ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የማነበው ቃል የሚገኘው ትንቢተ ኤርምያስ ምዕራፍ 9 ቁጥር 1 ነው ማነበው። ጌታ ይመስገን። ትንቢተ ኤርምያስ ምዕራፍ 9 ቁጥር 1 አነባለሁ። ቃሉ እንደዚህ ይላል። ተወግተው ስለሞቱ ስለ ሕዝቤ ሴት ልጆች፣ ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ይላል ነቢዩ ኤርምያስ። ደግሜ አነበዋለሁ። ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ይላል ነቢዩ ኤርምያስ። ክብር ለጌታ ይሁን። እንግዲህ ነቢዩ ኤርምያስ የሚታወቀው የእንባ ሰው በመሆኑ ነው። እንዲያውም ምን ይባላል? The weeping prophet ወይም ደግሞ አልቃሻው ነቢይ ተብሎ የሚጠራው፣ the weeping prophet ወይ ደግሞ የእንባ አልቃሻው ነቢይ ይባላል። ኤርምያስ አልቃሻው ነቢይ ይባላል። ምክንያቱም ብዙ ጊዜ ስለሚያለቅስ ስለ ሕዝቡ፣ ስለ ምድሩ፣ ስለ ከተማው፣ ስለ ኢየሩሳሌም፣ ስለ ይሁዳ፣ ስለ እስራኤል ስለሚያለቅስ፣ ስለሚያነባ የእንባ ሰው፣ የሚያነባው ነቢይ ተብሎ ይጠራል። ክብር ለጌታ ይሁን። ወገኖቼ ሆይ፣ በዚህ ዘመን የእንባ ሰው መሆን ያስፈልጋል። ክብር ለጌታ ይሁን። የእንባ ሰው ነቢዩ ኤርምያስ ትንቢት መናገር ብቻ ሳይሆን፣ ቃሉን መስበክና ማወጅ ብቻ ሳይሆን ነቢዩ ኤርምያስ የእንባም ሰው ነበር። ኤርምያስ እንባውን አፍስሶ አፍስሶ ነበር የሚጸልየው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኤርምያስ ማገልገል ሲጀምር ኢየሩሳሌም፣ ይሁዳ ሰላም ነበረች። ቅጥሯ አልፈረሰም፣ ከተማይቱ አልተቃጠለችም። ህዝቡ በሰላም ነው የሚኖረው። ነገር ግን እየተነበየ እየሰበከ ተመለሱ፣ ንስሐ ግቡ እያለ እያለ እየጮኸ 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 አልሰሙትም። በዚህ ምክንያት የባቢሎን ሰራዊት መጥቶ ማረካቸው፣ ህዝቡን ማርኮ ወሰዳቸው። ቤተ መቅደሱ ተቃጠለ፣ ቅጥሮቹ ፈረሱ። በታላቅ መከራ ህዝቡ ውስጥ አለፈ እና ከኢየሩሳሌም ፍርስራሽ፣ ከኢየሩሳሌም መፍረስ በኋላ ኤርምያስ እንደዚህ ብሎ ተናገረ። ሰቆቃወ ኤርምያስ የሚባለው መጽሐፍ እንግሊዝኛ Bible Lamentation ይለዋል። ያው lamentation እንባ ማለት ነው፣ ለቅሶ ማለት ነው። ስለዚህ የኤርምያስ ሰቆቃ፣ የኤርምያስ ለቅሶ መጽሐፍ ነውና በምዕራፍ 3 ቁጥር 49 50 ላይ እንደዚህ ይላል ነቢዩ ኤርምያስ ሲናገር፣ እግዚአብሔር ከሰማይ እስኪጎበኝና እስኪመለከት ድረስ ዓይኔ ሳታቋርጥ ዝምም ሳትል እንባን ታፈሳለች ይላል። ክብር ለጌታ ይሁን። እግዚአብሔር ከሰማይ ሲጎበኝና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባን ታፈሳለች ይላል። ክብር ለጌታ ይሁን።
ክብር ለጌታ ይሁን። እንግዲህ ወገኖቼ ኤርሚያስ፣ ነቢዩ ኤርሚያስ ስለ ኢየሩሳሌም፣ ስለ ይሁዳ፣ ስለ ምድሩ፣ ስለ ሕዝቡ፣ ስለ ሀገሩ አለቀሰ፣ ስለ ሀገሩ ጸለየ። እንግዲህ በዚህ ዘመን ወገኖቼ እኛም ደግሞ ስለ ምድራችን፣ ስለ ሀገራችን መጸለይ አለብን። ክብር ለጌታ ይሁን። እንግዲህ ያው ኢትዮጵያ ያለችበት ሁኔታ ለሁላችሁም ግልጽ ነው። በኢትዮጵያ ውስጥ፣ በኤርትራ ውስጥ ብዙ ችግር አለ። በኤርትራ ቅዱሳን በመከራ ውስጥ፣ በእስራት ውስጥ አሉ። በኢትዮጵያ ደግሞ በተለይ አሁን ደግሞ ሰሞኑን በጣም ብዙ ደም ፈሷል። ህዝባችን መከራ ውስጥ ነው ያለውና ወገኖቼ እንድንጸልይ ጥሪ አደርግላችኋለሁ፣ እንድንጸልይ ጋብዛችኋለሁ። ዝም ብሎ መጸለይ ብቻ ሳይሆን በእንባ መጸለይ አለብን። ጌታ ይባረክ። የእንባ ሰው መሆን አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምክንያቱም ልዑል እግዚአብሔር፣ ቅዱስ እግዚአብሔር የእንባን ጸሎት ፈጽሞ ስለማይንቅ፣ በተለይም በተለይም ከልብ የሆነ፣ ከውስጥ የሆነ፣ ከመንፈስ የሆነ፣ ከውስጥ ስብራት የሆነ የእንባ ጸሎት፣ የጾምን ጸሎት፣ የትጋትን ጸሎት ጌታ እግዚአብሔር ወገኖቼ ስለማይንቅ፣ ስለሚቀበል፣ ስለሚያሸተው፣ መልስም ስለሚሰጥ ወገኖቼ በእንባ መጸለይ አለብን። ስለ ኢትዮጵያ፣ ስለ ከተማችን፣ ስለ ምድራችን፣ ስለ ኤርትራ፣ ስለዚህ ሀገር፣ ስለዚህ ስለ ምድራችን ሁሉ ወገኖቼ መጸለይ አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኤርሚያስ ምንድን ነው ያለው? ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ ምነው በሆነልኝ ብሎ ሲል እናያለን። ማለትም ምን ማለት ነው ኤርሚያስ? አልቅሼ፣ ያው እንባ ታውቃለች፣ እንባ ያልቃል እና አልቅሼ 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 ስለ ሕዝቤ ስለ ምድሬ አልቅሼ አንብቼ አንብቼ እምባዬ እንዳያልቅ፣ እምባዬ እንዳያልቅ ምነው በራስ ቅሌ ላይ ትልቅ የውሃ ምንጭ በሆነልኝ። ምን አለ እምባዬ እንደማይነጥፍ ምንጭ፣ እንደማያልቅ ምንጭ፣ እንደማይቆም ምንጭ ባለማቋረጥ ሌት ተቀን ስለ ሕዝቤ እንዳለቅስ ምን አለ እምባዬ ባይቆም ኖሮ ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ወገኖቼ እኛም መጸለይ አለብን። እንግዲህ በመጽሐፍ ቅዱስ ውስጥ በጣም ብዙ የእንባ ሰዎች አሉ። በጣም ብዙ ሰዎች በእንባ ጸልየዋል። ንጉሥ ዳዊት የእንባ ሰው ነው፣ በእንባ ጸልየዋል። ነቢዩ ኤርሚያስ በእንባ ጸልየዋል። ብዙ ነቢያቶች በእንባ ጸልየዋል። ጌታ ኢየሱስ ክርስቶስም ቢሆን በእንባ ጸልየዋል። በአልዓዛር መቃብር ላይ ሄዶ ሲያለቅስ ታያላችሁ። ሐዋርያት በእንባ ጸልየዋል። በእንባ በለቅሶ ጸልየዋል። ክብር ለጌታ ይሁን። ስለዚህ ወገኖቼ እኛም ደግሞ በእንባ መጸለይ አለብን። ኢየሱስ ጌታ ነው። ስለዚህ ስለ ኢትዮጵያ፣ ስለ ኤርትራ፣ ስለ East Africa፣ ስለ አሜሪካ፣ ስለ መላው ዓለም ወገኖቼ በእንባ በትጋት ከውስጥ በሆነ መንፈስ መጸለይ አለብን። ጌታ ይመልሳል። አሜን ነው ወይ ወገኖቼ? የቅዱሳን የእንባ ጸሎት ወደ ጸባዖት ወጥቶ ወደ ጸባዖት ሄዶ ምላሽ ይዞ ይመጣል። ስለዚህ በእንባ እንድንጸልይ ጠይቃችኋለሁ። በእንባ በጌታ ፊት እንድትቀርቡ ጠይቃችኋለሁ። ክብር ለጌታ ይሁን። ጌታ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። መልእክቴ በጣም አጭርና ግልጽ ነው፣ ይሄ ነው። ስለዚህ የእንባ ሰዎች እንሁን፣ በእንባ እንጸልይ። ተባረኩ። ዘመናችሁ ይባረክ።